ቢሊዮነሩ በደስታ አቅሉን ሳተ። ድል ማለት ምርጫም ማለት ይህ ነው ብሎ ጮኸ። ዶናልድ ትራምፕ የተመረጡ ዕለት የኤለን መስክ ደስታ ቅጥ ያጣ ሆኖ ታየ። ሐሴት የሚያደርገውን አሳጥቶት በናዚ ሰላምታ ደስታውን እስከ መግለጽ አደረሰው። 275 ሚሊዮን ዶላር ያፈሰሰበት የፖለቲካ ትግል እሱንም ለሹመት አበቃው። ከ130 ቀናት በኋላ ግን ጸብ ተወለደ፣ አለመግባባት ለአደባባይ ዋለ። ትራምፕም ተናገሩ፣ አጓጉል ጨዋታ ከኔ ጋር ቢቀርበት ይሻላል።
I don't think you should be playing that game with me.
ፍቅራቸውን በአደባባይ ጸባቸውን በይፋ የወጣው ሁለቱ ቢሊዮነሮች፣ ሁለቱ ሀያላን አንዱ በሌላው ላይ መዛት ጀምረዋል። አንዱ በስልጣን ሌላው በገንዘቡ ተመክተው አንዱ ሌላውን ለማጥቃት እያስፈራሩ ናቸው። ትራምፕ አንተን ከዚህ ሀገር ለማባረር እንዳጤን አታስገድደኝ ብለዋል። የሀብታም ድህነቱ የዝሆን ክሳቱም ስለማይታወቅ ኤለን መስክ በዶናልድ ትራምፕ ውሳኔዎች ዜግነቱን ብቻ ሳይሆን ሀብቱንም ሊነጠቅ እንደሚችል ሲዘገብ ከርሟል። እንዴት የሚለው ዝርዝር አለው። ኤለን መስክ እየጻፈና እየተናገረ ነው። የዶናልድ ትራምፕ ወዳጅም ሆኖ ባላንጣም ሆኖ የተመቸው አይመስልም። የፕሬዚዳንቱ ውሳኔዎች አስፈጻሚ ሆኖ በተሾመ ጊዜ የቴስላ መኪኖቹ በየአገሩ ይቃጠሉበት እንዳልነበር፣ አሁን ደግሞ የቴስላ ገበያው ከትራምፕ ጋር ከተጣላ በኋላ በ14% አሽቆልቁሎበታል። እሱም የራሴን ፓርቲ አቋቁማለሁ ሲል ይዝታል። ዲሞክራቶችን እደግፋለሁ እያለም በማስፈራራት ላይ ነው። እኔ ባልኖር አንተ አታሸንፍም ነበር በማለትም እየተጸጸተ ነው። ሪፐብሊካንን ኃላፊነት የጎደላቸው ደደቦች ማለት ቀጥሏል። ያ በአንድ የቪኦኤ ጋዜጠኛም፣ በአንድ የኢትዮጵያ አርሶ አደርም፣ በአንድ የአፍጋኒስታን ምንዱብም ላይ ቀጥተኛ ጉዳት ያደረሰ፣ የእንጀራ ገመዳቸውን የበጠሰ፣ የዕለት ጉርሳቸውን የወር ደመወዛቸውን የነጠቀ ውሳኔን ያሳለፈው በአሜሪካ ውስጥ ሁለተኛው ፕሬዝዳንት እስከ መባል የደረሰው ኤለን መስክ ከወዳጁ ዶናልድ ትራምፕ ጋር እልህ ተማዟል። የነገሩ ዝርዝር ብዙ ነው። ከዋይት ሀውስ መረጃ ማውጣት የቀለላቸው የአሜሪካ መገናኛ ብዙሃን የሚጎለጉሉት ጉድ እንደ ሹራብ ክር ረዥም ነው። ኤለን መስክ ከትራምፕ ጋር ከመጣላቱ በፊት ከካቢኔዎቻቸው ጋር፣ ከቅርብ ረዳቶቻቸው ጋር የገባባቸው መናቆሮች ቤተ መንግስቱን አስንቆታል እያሉ ናቸው። ሚኒስትር በነበረበት ሰሞን አንዱን የዋይት ሀውስ ባለስልጣን በትከሻ ቡጢ ሲጎሽመው ደርሰው ያዳኑት ገላጋዮች ናቸው። በተለይ ጎር የተባለውን የዋይት ሀውስ ሹም አብዝቶ የሚጠላው መስክ ከዚህ ሰውዬ ጋር አልሰራም ብሎ ከቤተ መንግስት ለቀናት ርቆ ነበር ተብሏል። ዶናልድ ትራምፕ መስክ የሚወደው መድኃኒት ለጸባቸው መነሻ መሆኑን ተናግረዋል ሲሉ የጻፉ ሚዲያዎች የመድኃኒቱ አይነትና እንዴት ባለ ሁኔታ የጸብ ምንጭ እንደሆነ አትተዋል። አንደኛው ሹም ደግሞ የመስክን አይኖች ፍጥጥ ብሎ እያየ ሌባ፣ አጨበርባሪ እንዳለው ተጽፏል። እነዚያ አንድ ሰሞን ፍቅራቸው እያበበም እየጎመራም የታዩ ሰዎች ዛሬ ወዳጅነታቸው እንደ ሳሙና ሟምቶ እንደ ጨው የቀለጠ መስሏል። ትራምፕ በእርግጥ ኤለን መስክን ወደ ትውልድ አገሩ፣ ወደ አባት አገሩ ደቡብ አፍሪካ ጠርዞ መላክን ይችላሉን? የምድራችንን ቁጥር አንድ ባለሀብት ለማደህየት እወስዳችኋለሁ ያሏቸው እርምጃዎችስ ምንድናቸው? በዋይት ሀውስ በር ላይ ቆሞ የነበረውን የኤለን መስክ መኪና አውጥታችሁ በገበያ ዋጋ ሽጡት ብለው ማዘዛቸው ስለምን ነው? በእነዚህ ሁለት አሜሪካውያን ቢሊዮነሮች፣ በእነዚህ የምድራችን ሀያል ሀገርን በሚመሩና የፕላኔታችን ቱጃር ሰው መካከል የተነሳውን አቧራ በዝርዝር ለመመልከት እንሞክር።
Where is he? Come on up here, Elon. He created the first major American car company in generations, and his rocket company is the only reason we can now send American astronauts into space. Come here. Take over, Elon. Yes, take over.
ኤለን መስክ ሆይ ከወዴት አለህ? እባክህ ወደ መድረኩ ና። ይህ ሰው በአሜሪካ የመኪና ምርት ሥራ ላይ ቀዳሚ ነው። አሜሪካውያንን ወደ ጠፈር እንድንልክ እየተጋ ያለ ሰው ነው። ኤለን እባክህ ወደ መድረኩ ምጣ። ይህ እንደ አንድ መድረክ አስተዋዋቂ ጮክ ብሎ የሚሰማው፣ እንደ እግር ኳስ commentator በጩኸት የሚናገረው የዶናልድ ትራምፕ አንደበት ስለ ኤለን መስክ እያወራ ነበር። አምና በዚህ ሰሞን ኤለን መስክ የዶናልድ ትራምፕ ደጋፊ መሆኑን በአደባባይ ከገለጸ በኋላ ከእሳቸው ጋር እንደ እጅና ጓንት ተጣመረ። 275 ሚሊዮን ዶላር መድቦም ለእሳቸው ምርጫ የሚቀሰቅስ፣ ለአስመራጮቻቸው የሚከፍል፣ ለቀስቃሾቻቸው ጠቀም ያለ የኪስ ገንዘብ የሚሰጥ፣ ለ electoral vote ተሳታፊዎችና የፍርድ ቤት ዳኞችን በንዋይ የሚያስመርጥ ሆኖ ተሰማራ። የኤለን መስክ ደጋፊነት ፖለቲካዊና ርዕዮተ ዓለማዊ አልነበረም የሚሉ ሰዎች ክስ መስርተው ያበሳጩትን እነ ባይደንን ለመበቀል በማሰብ የትራምፕ ነጋዴ አስተሳሰብ ለእኔ የቢዝነስ ስራዎች የሚመች ነው ብሎ በማስላትና በመሰል መንገዶች ነበር ይላሉ። እናም ቀናው። ፕሬዚዳንቱ በመንግስታቸው አስበውትም ሹመት ሰጡት። የአሜሪካ ግብር ከፋዮችን ገንዘብ በከንቱ ያባክናሉ ያላቸውን ተቋማት እየፈለገ እንዲዘጋም ፈቀዱለት። USAID፣ VOA፣ CDC፣ WHO፣ Department of Veteran Affairs የእሱ ውሳኔዎች ቀጥተኛ እርጩም ያረፈባቸው ተቋማት ሆኑ። ዓለም ተንጫጫ። ይህንን ተግባር የፈጸመበት ሚኒስቴር ደግሞ Department of Government Efficiency ተብሎ ተሰየመ። መስክ የአሜሪካን ግብር ከፋዮች ገንዘብ በብላሽ ያበላሻሉ ያላቸውን ተቋማት ያሳደደበት ይህ መስሪያ ቤት አሁን የእሱን ንብረቶችና ድርጅቶች የማሳደድ ዋዜማ ላይ እንደሆነ ፕሬዝዳንቱ እየተናገሩ ናቸው። ጉድጓዱን ስትቆፍረው አታርቅ እንዲል ተራች መስክ የገመደው ጅራፍ እሱንም ሊገርፍ የተዘጋጀ መሆኑን ትራምፕ ሲናገሩ ይህ ጭራቅ እንዲበላው እናደርጋለን ብለዋል። ቢሊዮነሩ ሹመኛ እነዚያን የ130 ቀናት ስልጣኑን ተጠቅሞ በሚሊዮን ዜጎች ሕይወት ላይ ድንገቴ ውሳኔ ሲያመጣ የዋይት ሀውስ ውሎ አዳሩ በአምባጓሮ የተሞላ እንደነበር መረጃዎች እየወጡ ነው። ባለስልጣን ሊደበድብ፣ ሚኒስትሮችን ሊሳደብ የገባ እስኪመስል ድረስም ከፍ ዝቅ አድርጓቸዋል። ይህንን ሁሉ የቻሉት ትራምፕ በኤለን መስክ ቅር ሲላቸው የታዩት ኒውዮርክ ታይምስ ስለሱ ዘገባ ካወጣ በኋላ ነው የሚለውን መረጃና ሌሎች ዝርዝር ነገሮችን ያስነበቡት አራት የዋሽንግተን ፖስት የምርመራ ሪፖርት ዘጋቢዎች አጋጣሚው ከመድኃኒት ጋር የሚያያዝ እንደሆነ ያትታሉ። ኤለን መስክ ካታሚን የተባለውን መድኃኒት እንደሚወስድ ኒውዮርክ ታይምስ ጻፈ። ይህንን መድኃኒት በተለይ ዶናልድ ትራምፕን ለማስመረጥ በሚያደርገው ዘመቻ ወቅት አብዝቶ ይወስደው እንደነበር፣ በዚህ መድኃኒት ምክንያትም ፊኛው ተጎድቶ እንደነበር ጋዜጣው ጻፈ። ይህንን ዜና በጋዜጣው ላይ የተመለከቱት ዶናልድ ትራምፕም ይሄ ሱሰኛነትህ ለዓለም ተጋለጠ ብለው ቅር ተሰኙበት። መስክ ግን መድኃኒቱን የምወስደው ያለብኝን ድብርት ለማባረር ነው ባይ ነው። ፕሬዚዳንቱ በበኩላቸው በመድኃኒቱ ላይ የረዥም ጊዜ ጥገኛ ነህ በሚል አልተደሰቱበትም። ጸባቸውም ከዚህ ጀመረ ተባለ። የግለሰቦችን ስነ ምግባርና የግል ውይይቶችን አደባባይ ላይ በማስጣት የሚታወቁት ዘለፋና ማጋለጥን የማይፈሩት ትራምፕ የመስክ ግለሰባዊ ድርጊቶችና አመሎች ለሚዲያ እንዳይወጡ ጣሩ። ሌላው ቀርቶ ምክትል ፕሬዚዳንታቸውን ጄዲ ቫንስን ስለ መስክ በአደባባይ ስታወራ ጥንቃቄ አድርግ ሲሉ መምከራቸው ተሰማ። ሚስጥራቸውን ይዘው ለመቀጠል የሞከሩት ሁለቱ ሰዎች አሁን መዘላለፉን ቀጥለውበታል። በኒውዮርክ ታይምስ ጋዜጣ ላይ ከተነበቡት የኤለን መስክ ጉዶች መካከል ከገንዘብ ሚኒስትሩ ጋር የገባበትን ግብ ግብና ድብድብ የሚያትተው አንዱ ነበር። እናም ጉዴን ያጻፈው ባለስልጣን ማን ነው የሚለውን ሲፈልግ የከረመው ኤለን መስክ አንድን ሰው ጠረጠረ። በኮሪደር ላይ ጠብቆ ሲወጣ የሚያዘው። ከገንዘብ ሚኒስትሩ ጋር መስክ የተጣላው በመጋቢት አጋማሽ ላይ ነው። በአገሪቱ ግብርን የሚቆጣጠረውንና IRS ተብሎ የሚጠራውን መስሪያ ቤት የሚመራ ኮሚሽነር ለመሾም ዶናልድ ትራምፕ የገንዘብ ሚኒስትሩን ስኮት ቤዘንተንና ኤለን መስክን ይዘው ለስብሰባ ተቀመጡ። መስክ ያቀረበው እጩ ውድቅ ሆኖ ትራምፕ የስኮትን ምርጫ ተቀበሉ። ኤለን መስክ በብስጭት ጨሰ። ከስብሰባው አዳራሽ እንደወጡም ኮሪደሩ ላይ ሲደርሱ መስክ ሚኒስትሩን በስድብ ይሞልጨው ያዘ። ሚኒስትሩ ስኮትም አንተ አጭበርባሪ ሌባ ነህ ሲል አጸፋውን መለሰ። በዚህ ጊዜ መስክ አላስቻለውም። ወደ ሚኒስትሩ ስኮት ተጠግቶ በትከሻው የጎድን አጥንቱ ላይ ተመሰገበት። ጉዳዩን ለሚዲያዎች የተናገሩት ስቴፈን ባነን መስክ በስኮት ደረት ላይ የተመሰገበት እንደ ራግቢ ተጫዋች ነበር ብለዋል። ገላጋዮች ገብተው ካለያዩቸው በኋላ ሁለቱም ወደ ብሔራዊ ደህንነት አማካሪው ቢሮ ሄደዋል የሚሉት ባነን ይህንን ድብድብ ትራምፕ ሲሰሙ አሁንስ በዛ ማለታቸውን ተናግረዋል። ከዚያም መስክ ከዋይት ሀውስ ጠፋ። በወቅቱ የቴስላ ኩባንያው ኪሳራ እያጋጠመው የነበረበት ወቅት ነበርና ወደ ራሱ ቢዝነስ ገባ። እናም የመንግስት ስራውን ከሳን ፍራንሲስኮ ሆኖ መምራት ቀጠለ። ከቤተ መንግስት መጥፋቱን እንደ ጥሩ አጋጣሚ የወሰዱት የኤለን መስክ የዋይት ሀውስ ጠላቶችም እሱን ከጥቅም ውጭ የሚያደርጉበትንና ከትራምፕ የሚለያዩበትን ዘዴ ቀየሱ። በተለይ ሰርጂዮ ጎር የተባለው የትራምፕ የረዥም ጊዜ ረዳትና የፕሬዝዳንቱ ጉዳዮች ኃላፊ አብዝቶ የሚጠላውን፣ ገና ከምርጫው ዘመቻ ወቅት ጀምሮ ነገር የሚፈልገውን፣ ስለ ግለሰቦች ሹመት ሲነሳ አንድም ቀን ተስማምቶት የማያውቀውን መስክን የሚያበሳጭ ድርጊት ለመፈጸም አጋጣሚውን ተገለገለበት። ኤለን መስክ ወደፊት በማርስ ላይ የሰው ልጅ መኖር እንዲጀምር የሚያደርገውን የሮኬት ማምጠቅ ዝግጅት እያደረገ ነው። ይህንን ለማድረግም ከናሳ ጋር የ13 ቢሊዮን ዶላር ውል አስሯል። እናም መስክ በዚህ ቦታ ላይ እንዲሾምለት የሚፈልገው ጃሬድ አይዛክማን የተባለውን የንግድ ሸሪኩና ሌላኛው የአገሪቱ ቢሊዮነር ወዳጁን ነው። ዶናልድ ትራምፕም ይህንን የመስክን ምክረ ሐሳብ ተቀብለውት ነበር። በዚያች በሚያዝያ ወር ላይ ከቤተ መንግስት ዘወር ሲል ግን ባላንጣው ሰርጂዮ ጎር አሴረበት። ለናሳ መሪነት የታጨው ጃሬድ የዴሞክራቶች ደጋፊ ነው፣ አይታመንም ብሎ ለትራምፕ ነገራቸው። ለዲሞክራቶች ገንዘብ የረዳበት ማስረጃም አለኝ ብሎ ሰነዶችን አቀረበላቸው። ከዚያም የመስክ የንግድ አጋርና ወዳጅ የሆነው ጃሬድ አይዛክማን ሳይሾም ቀረ። ትራምፕ ይህንን ለኤለን መስክ ሲነግሩት ሌላ ብስጭት አስተናገደ። ይህንን ሁሉ ያደረገው ጎር መሆኑን ሲያውቅም ለኒውዮርክ ታይምስም ጭምር የግል ጉዳዮችን ነግሮ ያጻፈብኝ እሱ ነው ብሎ ጠመደው። ሌሎቹን ባለስልጣናትን መስደብ፣ የካቢኔ አባላትን ማዋረድ ቀጠለበት። ከዚህ በኋላ በዋይት ሀውስ ውስጥ መቆየትም እርባና እንደሌለው የበለጠ እየተረዳ መጣ። ቀድሞውንም ለአጭር ጊዜ ነው የገባሁት ሲል የነበረው መስክ ባሳለፍነው ግንቦት መጨረሻ በክብር ተሸኝቶ ከመንግስታዊ ስልጣኑ ወጣ። በወቅቱም እኔና ትራምፕ ጓደኝነታችንና አብሮ መስራታችን ይቀጥላል ሲል ተደምጦ ነበር። ትራምፕም ጓደኛዬ ለአሜሪካ ሲል ያለ ረፍት የሰራ፣ የመንግስትን ሪፎርም በብቃት የመራ እያሉ ለሱ የሚሆኑ የአድናቆት ቅጽሎችን ደርድረውለታል። የዋይት ሀውስን ቁልፍም በስጦታ አበርክተውለታል። እሱም ከጎንህ አልጠፋም ብሏቸው ነበር።
It's an honor to be with Elon, who's my friend, and he's done a fantastic job.
We're told.
I expect to continue to provide advice whenever the president would like advice.
I hope so.
ትራምፕና ኤለን መስክ መጨረሻቸው እንደተመራረቁት፣ ተሸላልመው እንደተለያዩት፣ ከጎንህ ላልጠፋ፣ ላልተውህ፣ ላትተወኝ እንደተባባሉት አልሆነም። ዶናልድ ትራምፕ የታሪፍ አዋጅ ሲያውጁ በአደባባይ በመቃወም የጀመረው መስክ ከዋይት ሀውስ ተሸልሞ በወጣ በአምስተኛው ቀን ትራምፕ ውብ ሕግ እያሉ ያቆነጃጁትን አዋጅ ኮንግረሱ ሲያጸድቀው እናንተ አሳፋሪዎች ምን አይነት ስህተት እንደሰራችሁ አይገባችሁም ብሎ ጻፈ። ቀጠለናም ትራምፕ ያለኔ ፕሬዝዳንት ሊሆን አይችልም ነበር፣ ሴኔቱንም ሪፐብሊካን በአብላጫ ድምፅ አይገቡበትም ነበር ብሎ ለጠፈ። እንዲህ ያለ የአደባባይ ተግባሩን ለማስቆምና ለመነጋገር ዶናልድ ትራምፕ በጋራ ወዳጆቻቸው በኩል ስልክ ለመደወል ሞክረው ነበር ተብሏል። ይሁን እንጂ ውጤት አልተገኘበትም። እሱም ነገሩን ወደ ሚዲያ ይዞ ከመውጣቱ በፊት ዶናልድ ትራምፕ የታሪፍ ሕጋቸውን እንዲተውት በግል ለምኗቸው ነበር ተብሏል። በተለይም ከቻይና ጋር ጥብቅ ግንኙነት ያላቸውን ድርጅቶች በባለቤትነት ለሚመራው መስክ በቤጂንግ ላይ የተጣለው ታሪፍ ሀብቱን እየጎዳው ስለሆነ ይህንን እንዲተውት ቢጠይቃቸው ፕሬዝዳንቱ አልፈቀዱም። አሁንም በፍጹም ሊታረቁ በማይችሉበት ደረጃ ላይ ናቸው የሚሉ አንድ የዋይት ሀውስ ሰው ለሮይተርስ ሲናገሩ የጋራ ገመዳቸው ተበጥሷል ይላሉ። መስክ ዶናልድ ትራምፕን ከደገፈባቸው ምክንያቶች መካከል የእሱ ንብረት የሆነው ቴስላ ለሚያመርታቸው የኤሌክትሪክ መኪኖች የግብር እፎይታ ይኖራል የሚል ነበር። እሱ electric vehicle mandate ይለዋል። ዶናልድ ትራምፕ እንዲወጣ ያዘዙት አዋጅ ግን ለኤሌክትሪክ መኪኖች የተለየ እንክብካቤ አያደርግም። ስለ ጉዳዩ የተናገሩት ትራምፕም ሰዎች የፈለጉትን መኪና በቤንዚን፣ በናፍጣ የሚሰራ ወይም ሌሎች አዳዲስ ቴክኖሎጂዎች ሲመጡ መግዛት የሚያስችላቸው መብት ሊኖራቸው ይገባል። ካሁን በኋላ ለኤሌክትሪክ ተሽከርካሪዎች ተብሎ የሚደረግ ልዩ ድጋፍ የለም ብለዋል። ፕሬዚዳንቱ ይግረማችሁ ብለውም ከመስክ ጋር በመልካም ወዳጅነታቸው ዘመን ለዋይት ሀውስ የተበረከቱ የቴስላ መኪኖች በገበያ ዋጋ እንዲሸጡና ቤተ መንግስቱን እንዲለቁ ትዕዛዝ ሰጥተዋል። ንብረትነቱ የእሳቸው በሆነውና ትሩዝ ተብሎ በሚጠራው ማህበራዊ ሚዲያቸው በኩል ባሰፈሩት ጽሑፍ ደግሞ ገንዘባችንን ለመቆጠብ የምናደርገውን እንቅስቃሴ ቀጥለን የኤለን መስክ ድርጅቶች ላይ እንደርሳለን። ቀላሉ መንገድ ኤለን መስክ ከመንግስት ጋር የተዋዋላቸውን የቢሊዮን ዶላር ስምምነቶች ማቋረጥና ከመንግስት የሚያገኘውን ድጎማ ማስቆም ነው። እኔ እንደውም ሁሌም የሚገርመኝ ነገር ባይደን ይህንን ለምን እንዳላደረገው ነው በማለት ጽፈዋል። በአደባባይ ሲናገሩት ደግሞ ዶጅ ጭራቅ ነው፣ ኤለን መስክንም መብላት አለበት ብለዋል።
Look, we might have to put Doge on Elon. Doge is the monster that might have to go back and eat Elon.
በሌላ አገላለጽ ያ ኤለን መስክ ለ130 ቀናት የመራው የዶጅ ሚኒስቴር ዓላማው አላስፈላጊ ወጪዎችን ማስቀረት ነውና የእሱ ድርጅቶች ከመንግስት የሚያገኙት ጥቅም እንዲቀር ያደርጋል ነው። ከናሳ ጀምሮ ከመንግስት ድርጅቶች ጋር የቢሊዮን ዶላሮች ውል ያሰረው መስክ ይህንን የሚነጠቅ ከሆነ ለኪሳራ መዳረጉ አይቀሬ ነው የሚሉ ጸሐፊዎች ለኤሌክትሪክ መኪኖች የተተወው የታክስ እፎይታ መነሳቱን ተከትሎ የኤለን መስክ ቴስላ ገዢዎች ቁጥር አሽቆልቁሏል ብለዋል። ፕሬዚዳንቱ ሀብቱን ብቻ ሳይሆን ዜግነቱንም ሊያጣ እንደሚችል ጠቁመው እንዲህ ያለ ጨዋታ ከኔ ጋር ባይጫወት ይሻለዋል ብለዋል። በዚያው በግል መጻፊያቸው ላይ የአሜሪካ መንግስት ካልደጎመው መስክ ሱቁን ዘግቶ ወደ አገሩ ደቡብ አፍሪካ ይመለሳል። የሚያመጥቀው ሮኬት የለ፣ ወደ ጠፈር የሚልከው ሳተላይት አይኖር፣ የሚመረት ኤሌክትሪክ መኪና የማይኖረው፣ አገራችን ግን ገንዘቧን ታድናለች ብለዋል። ሱቆችህን ዘግተህ ንብረትህን አጥተህ ወደ አገርህ ትመለሳለህ ነው ማስፈራሪያው። ጥያቄው ፕሬዚዳንቱ ይህንን የማድረግ ስልጣን አላቸው ወይ የሚለው ነው። ትራምፕም ከስደተኛ አያቶች የተገኙ ቢሆኑም የተወለዱት ግን በአሜሪካ ነው። ኤለን መስክ የአሜሪካ ዜግነት ያገኘው ከተሰደደ ከጎረመሰ በኋላ ሲሆን የዚያች ሀገር ዜጋ ከሆነም ገና 23 ዓመት አልሞላውም። እንደ ኤለን መስክ ያለ ሂደትን አልፈው የአሜሪካ ዜጋ የሆኑ ሰዎች ዜግነታቸውን የሚያጡበት አሰራር አለ። ይህ ሕግ የሚተገበረው ግን ሰውየው በሽብር፣ በጦር ወንጀል፣ በሰብአዊ መብት ጥሰት፣ በጾታ ጥቃትና በማጭበርበር ላይ ተሰማርቶ ከተገኘና በፍርድ ቤት ከተረጋገጠ ነው። ዶናልድ ትራምፕ ኤለን መስክን አሜሪካን ለቀህ ውጣ ለማለት የሚያስችላቸው ስልጣን እንደሌላቸው የሚያነሱ የሕግ ባለሙያዎች ይህ የመደረግ ዕድሉም ዝቅተኛ ነው ይላሉ። አሁን ዶናልድ ትራምፕ ይህንን ማስፈራሪያ የመዘዙት ኤለን መስክ ከዲሞክራቶች ጋር መወዳጀት እንደጀመረ ስለሰሙና በመጪው ዓመት በሚካሄደው የአጋማሽ ምርጫ ሪፐብሊካኖች እንዳይቀናቸው እሰራለሁ ብሎ መዛቱ ስላሳሰባቸው አፉን ሊያዘጉት ኪሱን እንዲቆልፍ ሊያደርጉት ፈልገው ነው ይላሉ። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።